እንግዲህ ውድ ቤተሰቦቻችን ቪዲዮውን እንደተመለከታችሁት እንግዲህ በሩታ ቪዲዮ ነው የመጣሁትኝ ማለት ነው። እና ሩታ ምን ትላለች? እህትዋን እንግዲህ በህይወቴ የማይሽር ጠባሳ ጥላብኛለች እያለችን ነው። አብርሽ ደግሞ ከህይወታችን ውጪ እያለ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ተከታታይ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ ከኔ ጋር ሁሉም ሰላም ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ፣ ነባር ቤተሰቦቼ ደግሞ like እያደረጋችሁ ገባ ገባ በሉ ማለት ነው። በ comment አበረታቱን። ቪዲዮውን እንግዲህ አይታችሁ አስተያየት ስጡ ማለት ነው። የራሳችሁን የሚሰማችሁን ስሜት comment ላይ ግለጹልኝ። አላህ ሀገራችን ሰላም ያድርግልን። እንግዲህ ወደ ጉዳያችን ስገባ ማለት ነው፣ ወደ ቪዲዮ ስገባ ሩታ እንግዲህ እህቷን ከፍ ዝቅ እያደረገች እንግዲህ ሚዲያ ላይ ወጥታ በለቅሶ በእንባ የታጀበ በክላሲካን ድምቅ ተደርጎ በቃ እያስተዛዘኑ እንግዲህ በለቅሶ እንግዲህ ስለ እህቷ እንትን እየተናገረች ነው። ተናግራም እንግዲህ ሰሞኑ እንግዲህ እንደ ጉድ ሲንሸራሸር ነበረ ያ ሁሉም እና ግን ስህተት ላይ ነው ያለሽው ሩታ ማለት ነው። በጣም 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 ስህተት ላይ ነው ያለሽው። እንደዚህ ማድረግ የለብሽም። እህትሽ ናት። እህትሽን ወጥተሽ በሚዲያ ላይ እንደዚህ የማይሽር ጠባሳ ጥለሽብኛል፣ ይሄ ነገር እንዳይሳካ ብዙ ጥራለች፣ ብዙ ለፍታለች፣ በፈጣሪ ጉዳይ ነው፣ በፈጣሪ እገዛ ነው ይሄ ደረጃ የደረስኩት ምናምን እያለች እንግዲህ እየተናገረች ነው። ሲጀመር እንደው በጣም የሚገርም ነው። አንቺ ቤተሰብሽን መጀመሪያ አክብረሽ በስነ ስርዓት በባህሉ በወጉ ብትሄጂ እኮ የሁሉ ነገር ችግርም አይደርስብሽም ነበር። ነገሮችን ያበለሻሸሽ ሁሉ ነገር እንትን ያደረግሽ ራስሽ ነሽ። ለቤተሰብሽ ክብር የሌለሽ፣ ቤተሰብሽን ያላከበርሽ፣ እህትሽን ወጥተሽ ደግሞ እንደገና በሚዲያ እንደዚህ ማድረግሽ አግባብ አይደለም። ከአንቺ አልፈሽ ደግሞ ለባልሽ ለአብርሽ ለእህትሽ እንዲናገር በር ከፋች ሆንሽ ማለት ነው። በር ከፋች ሆንሽ። እህትሽ ምንም ትሆን ምንም እህትሽ ናት። ከአንቺ አልፎ እሱም እንዲናገር አደረግሽ። ይሄ በጣም ነውር ነው፣ ነውር ነው። ቤተሰብሽን ስታከብሪ፣ አንቺ ለቤተሰብሽ ያለሽ ፍቅር ሲኖር ቤተሰብሽን ስታከብሪ ነው ባለቤትሽም የአንቺን ቤተሰብ ሊያከብር የሚችለው። ለቤተሰብሽ የምታሳየውን ፍቅር፣ ለቤተሰብሽ የሚኖርሽ ፍቅር ስታሳይ ነው ባለቤትሽም የአንቺን ቤተሰብ የሚያከብረው ማለት ነው። ከአንቺ አልፎ ከህይወታችን ውጪ ብሎ እንዲናገር ማን ነው የፈቀደለት ለአብርሽ? አንቺ ነሽ እንዲህ ብሎ እንዲናገር ማለት ነው። እሱ ግን ስለ ቤቱ፣ ስለ ቤተሰቡ፣ ስለ family ው እንዳለ ይቅርታ እያለ በእንባ ታጀበ እያለ ሲናገር አይተሸዋል። ምን ይሰማሻል? ምን ይሰማሻል? እንዲህ ብሎ እሱ ስለ ቤቱ ስለ ቤተሰቡ ክብር እንዲህ እያለ ሲናገር፣ አንቺ ደግሞ ስለ እህትሽ እንዲህ አርጋኛለች እያልሽ በሚዲያ የምትናገሪው በጣም ስህተት ላይ ነው ያለሽ። ወደ ቀልብሽ ተመለሽ። እህትሽ ምንም ቢሆን ምንም ብታረግሽ እህትሽ ናት። የአንቺን ጥሩ ነገር ላይ እንድትደርሺ ነው እንጂ መጥፎ ነገርን ላይ እንዲገጥምሽ፣ መጥፎ ነገር እንድታገኝ፣ መጥፎ ነገር ላይ እንድትወድቂ ብላ አይደለም። ይሄን ሁሉ ብትናገርም ቪዲዮን ብትሰራም ማለት ነው። ግን አንቺ ገና ነሽ፣ ገና አልተረዳሽውም ማለት ነው። ገና ነሽ። ፍቅር ሁሌም እንደዚህ ሆኖ ላይቀጥል ይችላል። እናት አባትሽንም ለምን ያዝኑብሻል? ቤተሰብ ነው የሚቀድመው ከሁሉም ነገር በላይ ማለት ነው። ቤተሰብሽን አስቀድሚ። ቤተሰብሽን ለምን ቤተሰብሽ ጋር ሄደሽ አንቺ ሳይቅርታ ለምን አልጠየቅሽም? በሚዲያ ከምትጠይቂ እንደ ባህላችን እንደ ወጉ ቤተሰብ ጋር ሄደሽ እናት አባትሽ ጋር ሽምግልና ተልኳል። Okay፣ እርቅ ወርዷል። ቤተሰብሽ ጋር ሄደሽ በሚዲያ ወጥተሽ ካጠፋውም ይቅርታ ከምትይ ደግሞ ማለት ነው ቤተሰብሽ ጋር ሄደሽ እግራቸው ላይ ወድቀሽ እንደ ባህላችን ሄደሽ ለምንድን ነው ይቅርታ ማትጠይቂው? ይሄ ራሱ ስርዓት የሌለው ተግባር ነው ማለት ነው።
እንደገና ደግሞ እንዳታዩዋት ገና ብዙም ነገር ልትላችሁ ትችላለች። ይሄም ሰው የፈለገውን ማየት መብቱ ነው፣ መከተል መብቱ ነው። ግን የመዳም ቅመሞችም እናንተም ደግሞ ማለት ነው እውነት የማይሆን ነገር በሚሰራበት ሰዓት ዝም ብላችሁ ብቻ comment አትስጡ። ከመስመር የወጣ ነገር ሲሰሩም ዝም ብላችሁ ብቻ comment አትስጡ። የማይሆን ነገር በሚሰሩበት ሰዓት ከመስመር ሲወጡ በቃ ቁም ነገር ያለው ነገር ተናግራችሁ መተቸት ነው፣ ከድርጊታቸው እንዲቆጠቡ ማለት ነው። ስላለቀሱ በሚዲያ ላይ ወጥቶ ስላለቀሱ አይ እውነት ነው ሀቅ አላቸው ብላችሁ መፍረድ የለባችሁም ማለት ነው። በቤተሰብ ጉዳይ ላይ ማለት ነው። እንዴ አብርሽ እንዴት የመናገር ሞራል ይኖረዋል? እሱሳ ነውር አይደል እንዴ? የቤተሰብ ጣልቃ ገብነት ነውር ነው። እሷ በር ባትከፍት እኮ አብርሽ ዛሬ ላይ አይናገርም ነበር። እሱ በቤተሰቡ በእህቶቹ ታጅቦ ሲሰራ እሷሳ ምን ይሰማታል? እሱ ለቤተሰቡ እንደዚህ አክል ክብር ሲኖረው ባታቂ እንኳን ከመጀመሪያ ከእሱ አይተሽ እኮ ትማሪያለሽ እንዴ። እሱ ለቤተሰቡ እንዴት ነው ያለው ክብር? እህቶቹ መጥቶ ከእሱ ጋር እዛው እዛው ቪዲዮ ላይ ከበውት ሲሰሩ አንቺ ደግሞ ስለ እህትሽ ገበና ወጥተሽ በአደባባይ ታወሪያለሽ። ይሄ አግባብነት የሌለው ነው። ለነጌሽም አይጠቅምሽም። ወደ ቀልብሽ ተመለሺ፣ ቤተሰብሽን ይቅርታ ጠይቂ። ስለ እህትሽ ደግሞ እየወጣሽ በአደባባይ አታውሪ። በውስጥ መጨረስ ትችይ ነበረ። ሰው ብዙም ነገር ብዙ ነገሮችም ሊገጥሙት ይችላሉ። እህትሽ ምንም ብትሆን ያንቺን ክፉ አትመኝም። አንቺ ደግሞ ወጥተሽ እንዲህ በአደባባይ ማውራት መጀመሪያ ስርዓትን ጠብቀሽ በህጉ በባህላችን በእንትኑ አልሄድሽም። አሁን ደግሞ ከሆነ በኋላ ወጥተሽ ሚዲያ ላይ እንደዚህ ማለት ትክክል አይደለም። እህትሽን እንደዚህ ማድረግ አግባብ የሌለው ነው። ከአንቺ አልፎ ባልሽ እንዲናገር እንግዲህ ያው ተጋብታችኋል አይደል? እንዲህ አብራችሁ እየኖራችሁ ነው። ባል ነው የምንለው እንግዲህ እና ከአንቺ አልፎ እሱ እንዲናገር በር የከፈትሽለት አንቺ ነሽና በጣም የተሳሳተ ስራ ነው የምትሰሪው። እና የመዳም ቅመሞች ደግሞ እናንተ አታራግቡ፣ ዝም ብላችሁ ለመተቸትም ሞራል ይኑራችሁ እስቲ። ለማይሆነውም ነገር ተቹ። ዝም ብላችሁ ብቻ ጥሩውንም ነገር ዝም ብሎ እንትኑንም ይዞ ሲመጡ የማይሆነውም ከመስመር የመጣውንም ነገር ይዞ ሲመጡ ዝም ብላችሁ አታራግቡ ማለት ነው። ሲያለቅሱ ማየት አንፈልግም ምድራዊ ያላችሁ ነው። እዚህ ላይ መተቸት አለባችሁ። እንደዚህ አይነት የማይሆን ነገር ይዘው ሲመጡ መተቸት ይልመድባችሁ ማለት ነው። እና ውድ ቤተሰቦቼ አመሰግናለሁ። አላህ ሀገራችን ሰላም ያርግልን። 2017 በሰላም በፍቅር ጦርነት ቆሞ ሰላም ወርዶ አዲስ ዘመን ሲመጣ አዲስ ተስፋ በአዲስ ነገር የምንቀበል ያድርገን። ሁሉም ልቦናውን እንደው ጽድት ጽድት ባለ ነገር ከሁሉ ነገር እንደው ቀልባችን።